የልብ ድካም ምልክቶቹ ምንድን ናቸው ለሚለው አንደኛው ትንፋሽ ማጠር ነው። በተለይ በእንቅስቃሴ የሚባባስ፣ ታማሚው መንገድ ሲሄድ እረፍት እየወሰደ እንዲራመድ ያደርገዋል። ይህም ደግሞ እየቆየ የተባባሰ የተባባሰ መጨረሻ ላይ በትንሽ እንቅስቃሴ የትንፋሽ ማጠር እንዲከሰትበት ያደርጋል። ሁለተኛው ታማሚው በአንድ ትራስ ብቻ ሲተኛ የማፈን ስሜትና ይህን ለማስወገድ ደግሞ ሁለትና ከዛ በላይ ትራስ መጠቀም ይጀምራል። አንዳንድ ጊዜ በጣም ሲብስም ደግሞ ታማሚው ቁጭ ብሎ ሁላ እንዲያድር ሊያደርገው ይችላል። ሶስተኛ የሰውነት ማበጥና በተለይ መጀመሪያ ላይ የእግር እብጠትና በተለይ በተለይ ቁርጭምጭሚት አካባቢ የሚታይ፣ እየቆየ ደግሞ ወደ ላይ እየጨመረ የሚመጣ የእግር እብጠትና ከዛ በኋላ ወደ ተባብሶ እስከ ሆድ እብጠት ሊደርስ ይችላል። አራተኛ ማታ ማታ የሚባባስ ሳል፣ አንዳንዴ ደግሞ እየባሰ ሲመጣ በተለይ ደም የቀላቀለ አክታ ይኖረዋል። አምስተኛ የምግብ ፍላጎት መቀነስና ክብደት መቀነስ። ስድስተኛ ምንም አይነት ስራ ለመስራት አቅም ማጣት። ሰባተኛ የልብ ምት መታወክ። ለምሳሌ አሁን ብዙ ጊዜ ልብ ምታችን ሲመታ አይታወቀንም እና የልብ ድካም ያላቸው ታማሚዎች ግን ልባቸው ሲመታ ይታወቃቸዋል ማለት ነው። ያም ደግሞ ብዙ ጊዜ የሚከሰተው የልብ ምት መዛባት ስለሚኖራቸው ነው።